Subscribe በማድረግና እንደዚሁም የደውል ምልክቱን በመጫን የቻናላችን ቤተሰብ ይሁኑ። መጥፎ ነገር እንዲከሰትባችሁ የሚያደርጉ አራት ምክንያቶች። በህይወታችን መጥፎ ነገሮች ይከሰታሉ። ይህ ደግሞ ተፈጥሯዊ ነው። ነገር ግን መጥፎ ነገሮች በህይወታችን በሚከሰቱበት ወቅት ለምንድን ነው በህይወታችን እንዲህ ያለ ነገር የሚከሰተው ብለን መጠየቅ ተገቢ ነው። አጭር በሆነ ወቅት ውስጥ ከአንድ በላይ የሆነ መጥፎ አጋጣሚ ሲያጋጥመን ታዲያ ዓለም ሁሉ ከኛ ተቃራኒ የቆመ ያህል ስሜት ሊሰማን ይችላል። ይህ ሁሉ ነገር ይገባኛል ወይ ብለንም ልንደነቅ እንችላለን። ከዚህ በመቀጠል መጥፎ ነገር እንዲከሰትባችሁ የሚያደርጉ አራት ምክንያቶችን በዝርዝር እንመለከታለን። አንደኛ፣ እድለቢስነት። ምናልባትም ሁልጊዜ ራሳችሁን ከሌሎች አንጻር በምታስተያዩበት ወቅት መጥፎ እድል ገጥሟችሁ ይሆን? በእርግጥ እንደ እድል የሆነ ሰው መልካም እድል ደርሶት እናንተ ደግሞ ያንን እድል አጣችሁት ሲሆን? ይህ ጉዳይ ጥሩ ያልሆነ ስሜት ፈጥሮባችሁ ይሆናል። ነገር ግን መጥፎ እድላችሁ ሊገጥማችሁ ከሚችለው እጅግ ከከፋው እድል ጠብቋችሁ እንደሚሆን ፍጹም ልታውቁት አትችሉም። መጥፎ ነገሮች የሚከሰቱባችሁ እድለቢስ ስለሆናችሁ አይደለም። መጥፎ ነገሮች የሚከሰቱባችሁ እድለቢስ ስለሆናችሁ ሳይሆን የተባረካችሁ ስለሆናችሁ ነው። ጠንካራና ብርቱ እንድትሆኑ የሚቀርጹ ችግሮች ተሰጥቷቸዋል። ሁለተኛ፣ ቸልተኝነት። በእርግጥም አንዳንዴ በቸልተኝነት የምትወስኗቸው ውሳኔዎች አላስፈላጊ ለሆኑ መጥፎ ነገሮች ያጋልጧችኋል። ለሰዎች ግዴለሽ ስትሆኑ በራሳችሁ ላይ መፈረካከስን ታመጣላችሁ። ነገር ግን በጣም የበዛ ጥንቃቄ በእርግጥም ሌላው አይነት ግዴለሽነት ነው። ሶስተኛ፣ ከችግሮች አለመማር። እያንዳንዱ መጥፎ ችግር የሚያስተምረን አካሄዳችንን እንድናስተካክል ነው። ይህም በድጋሚ የሚመጡ አደጋዎችን ለመቀነስ ጉልህ ሚና አለው። ሁሌም ተምራችሁ በተማራችሁበት መንገድ እርምጃ ስትወስዱ ስህተቶችን መማሪያ በማድረግ ሊከሰቱ የሚችሉ ችግሮችን ትቀንሳላችሁ። አራተኛ፣ በመጥፎ ችግሮቻችን መሃል የሚከሰቱ መልካም አጋጣሚዎችን ችላ ማለት። አንዳንዴ የምናስተውለው ያለማቋረጥ የሚከሰቱትን መጥፎ ነገሮች ብቻ ነው። ግን ነገሮችን በተሳሳተ መልኩ እያያችሁ ነው። በመጥፎ ችግሮች መሃል የሚከሰቱትን መልካም የሆኑ አጋጣሚዎች ችላ እያላችኋቸው ነው። ምናልባትም መጥፎ በሆኑት ነገሮች ላይ ብቻ አተኩራችሁ ይሆናል። አንድ ነገር አስታውሱ። መልካም ካልሆኑ አጋጣሚዎች ጋር ስትገናኙ በእድል ሊሆን ይችላል ወይም ደግሞ በአጋጣሚ በፈጣሪያችሁ ታመኑ። በፈጣሪያችሁ ያላችሁ እምነት ታዲያ ሁሉንም ነገር ይቀይረዋል።